ከመዲናችን አዲስ አበባ 39 ኪሎ ሜትር በቅርብ ርቀት በኦሮሚያ ክልል የምትገኘው የቢሾፍቱ ከተማ እጅግ የተዋበችና በአበባ እርሻ ልማት ከፍተኛ የሆነ መነቃቃት ከሚታይባቸው የሀገራችን ጥቂት ከተሞች አንዷ ብትሆንም፣ ይህ የእርሻ መሰረተ ልማቷ ለአካባቢው ማህበረሰብ የስራ ዕድል የመፍጠሩንና ለውጭ ንግድ ከፍተኛ አስተዋጽኦ የማድረጉን ያህል በአንጻሩ ደግሞ በዚህ ስፍራ ለሚኖሩ የማህበረሰብ ክፍሎች መሰረተ ልማቱ የቅሬታ ምንጭ ሆኗል። በቢሾፍቱ ከሚገኙ 11 የአበባ እርሻ ልማቶች አንዱ ይህ ስፍራ ነው። ከዚህ ስፍራ የሚወጣው የተበከለ ውሃ ወይንም ውጋጅ ደግሞ እንዲህ በምትመለከቱት መልኩ በቀጥታ ወደ ወንዝ ይለቀቃል። ይህንንም የአካባቢ ደንና የአየር ንብረት ለውጥ ኮሚሽን እንዲሁም የኦሮሚያ ብሔራዊ ክልላዊ መንግስት አካባቢ ጥበቃ ባለስልጣን ከከተማ አስተዳደር ከመጡ ባለሙያዎች ጋር በስፍራው በመገኘት ባደረጉት ቅኝት ማረጋገጥ ችለዋል።
ባደረግነው ቁጥጥርና ክትትል የተለያየ ግኝቶችን አግኝተናል። ካገኘነው ግኝት እንደምታዩት የደረቅም የሆነ የፍሳሽ ቆሻሻ ማንኛውም ድርጅት ራሱ በራሱ ግቢ ውስጥ መያዝ አለበት። ከመያዝም አልፎ ደግሞ treat ማድረግ አለበት። የተለያየ treatment ሰርቶ treat ማድረግ አለበት። ከዛ አንጻር ይሄን ስናየው ያለምንም treatment እዚህ ጋር የምታዩትን ፍሳሽ ውሃ ከሻወርም የሚወጣ፣ ከድርጅቱ ምርት የሚወጣ፣ ከየትኛው የሚወጣውን directly ወደ ወዴቻ የሚባል ወንዝ ያገናኙና directly ወደ ወዴቻ ወንዝ የሚለቁ መሆኑን ነው ያየነው።
ደብረ ዘይት ላይ ያየነው ከፍተኛ የሆነ ከ2 ወር በፊትም አይተነዋል። ይሄንን አበባ እርሻ እዚህ ላይ እንግዲህ ትልቁ የሚወጣውን ፍሳሽ ቆሻሻ አቅራቢያ በሚገኘው ወንዝ ላይ ነው direct እየለቀቁ የሚገኙት። ደረቅ ቆሻሻውም እነዚህ green waste በብዛት ይገኛል። እዛ ላይ አከማችተው ነው፣ ምንም አይነት የመለየት ስራዎች ሳይሰሩ ነው እያስወገደው ያሉት።
ይሄም ማስተካከል እንዳለባቸው የተለያየ ምክሮች፣ የተለያየ ድጋፍና ክትትል በከተማው አካባቢ ጥበቃም፣ በክልሉ አካባቢ ጥበቃም፣ በፌዴራል አካባቢ ጥበቃም የተለያየ ምክሮች ተሰጥቷቸዋል።
በአንጻሩ ደግሞ በቆቃ ከተማ በአበባ እርሻ ልማቶች ላይ በተደረገው ክትትልና ግምገማ ጥሩ አፈጻጸም ያላቸውም አልጠፉም።
በተለያዩ ኢንዱስትሪዎች ላይ ከቆሻሻ፣ ከደረቅ ቆሻሻ አወጋገድ እንዲሁም ደግሞ ከፍሳሽ አወጋገድ ጋር ተያይዞ በርካታ ችግር ያለባቸው ፋብሪካዎች ነበሩ። ከዛ በተጨማሪ በተቃራኒው ደግሞ ጥሩ ተሞክሮም ያላቸው ፋብሪካዎች ነበሩ። እዚህኛ የተገኘንበት ኢትዮጵያ ከቲንግስ የአበባ እርሻ ልማት ደግሞ በሀገራችን ከፍተኛ የሆነ መሰረተ ልማት እየተሰራባቸው ከሚገኙ ቦታዎች አንደኛው ይህ ቦታ ነውና በጥሩ ልምድ ወይንም ደግሞ ለሰራተኞቻቸው ያላቸው የደህንነት ጉዳይ እንደ ምሳሌነት የምናነሳው አንዱ ቦታ ይሄ ነው።
የቆቃ ያየነው ካሉት መስፈርቶች አንጻራዊ የተሻለ የምንለው ነው። በተለይ ከፍሳሽ ቆሻሻ አያያዝ ጋር፣ ከሰራተኛ ደህንነት አያያዝ ጋር እና እንደዚሁም ሌሎቹም ላይ ከመስፈርቶቹ የተሻሉ ነው። ግን ሙሉ ለሙሉ አሟላ ማለት አንችልም።
ሰራተኞቻችን ደረቅ ቆሻሻና እርጥብ ቆሻሻ ምን አይነት ጉዳት እንዳለው በቀላሉ እንዲያውቁ የተለያዩ ምልክቶችንና ትምህርቶችን በየጊዜው በመስጠት ከእነሱም መካከል የተወሰኑ ሰራተኞች፣ ጥሩ የማስረዳት ችሎታ ያላቸው ሰራተኞች፣ በትምህርት ደረጃቸውም የተሻሉ ሰራተኞችን እነሱን በመምረጥ እኛ ጋር መጥቶ ትምህርት እንዲወስዱና መጥቶ ደግሞ ለቡድናቸው ትምህርት እንዲሰጡ በማድረግ ከፍተኛ ለውጥን አግኝተናል።
ምንም ክፍተት እንዳይፈጠር እዚህ ጋር የሆነ comment እንኳን አንድ ሰራተኛ ችግር አለ ብሎ ሰራተኛ comment ቢያነሳ በየሳምንቱ በሳምንት አንዳንድ ቀን ተሰብስበን ምንማር ትምህርት አለ፣ ስለ ደህንነታችን ማለት ነው። ስለ ደህንነታችን ብቻ ሰራተኛ ምን አይነት ጉዳት ይደርስበታል፣ ከተጎዳስ ምን መደረግ አለበት የሚል ስለ ደህንነታችን ምንማረው በየሳምንቱ ምንማር ትምህርት ስላለ ከ3 ቀን በፊትና ከ3 ቀን በኋላ የተፈጠረ ችግር ራሱ ቢኖር በዛን ሰዓት ይቀረፋል።
ማንኛውንም ነገር ስንሰራ እዚህ ውስጥ ስራ ልንገባ ስንል የተሟሉ material ኦች አሉ። ቦቲ፣ ጋውን፣ እጃችንን ታጥበን ነው የምንገባው ማለት ነው። እና ስንወጣም ጋውኑ እየታጠበ እየተነከረ ነው የምንገባው። በሳምንቱ 2 ቀን ይታጠብልናል።
በተለይ በተደጋጋሚ ክትትልና ድጋፍ ተደርጎላቸው ዝቅተኛ የአፈጻጸም ደረጃ ላይ የሚገኙትንና የፍሳሽ አወጋገድ፣ የደረቅ ቆሻሻ አጠባበቅ ዙሪያ ከፍተኛ የሆነ ችግር የሚስተዋልባቸውን ድርጅቶች ደግሞ ወደፊት አጠቃላይ ቅኝቱን ሲጨርስ የእርማት እርምጃ እንደሚወስድ ኮሚሽኑ ያስረዳል።
አጠቃላይ የነዚህ የአበባ እርሻዎች አፈጻጸማቸው፣ የህግ ተከባሪነት ደረጃቸው ምን ይመስላል የሚለውን በ13ቱ መስፈርቶች ላይ ተመርኩዞ ዘገባዎች እየተጠናከሩ ነው የሚገኙት። ስለዚህ የእያንዳንዱ የአበባ እርሻ ዘገባዎች ይቀርባሉ።
ያንን መሰረት በማድረግ በተለይ እነሱን የሚደግፉ አስፈጻሚ መስሪያ ቤቶች አሉ። እነሱም ጥሪ ምክክር መድረኩ ላይ ይገኛሉ። ያንን መሰረት በማድረግ የተገኘውን ውጤት መሰረት በማድረግ የእርምት እርምጃ ይወሰዳል።
ኮሚሽኑ በቀጣይም በሀገሪቱ የሚገኙ ሌሎች ስፍራዎች ላይም በመገኘት የቅኝት ስራውንና የእርምት እርምጃውን አጠናክሮ እንደሚቀጥል ተናግሯል።